ይጠይቃታል፣ እምቢ ትላለች። ይጠይቃታል፣ እምቢ ትላለች። በጣም ታምራለች ልጅቷ።
እሷ የሆነ ነገር አስባ እንኳን ለመወሰን ሄዳ ሰው የምታማክር።
አሁን 20ዎቹ ላይ ገና ወጣቶች ላይ ምን ነው የሚታየው? በቃ
አሁን ብዙ ወንዶች ጋር በጣም በአሁኑ ሰዓት complain የሚያደርጉት ነገር ምንድን ነው?
ሌላ እዚህ ጋር ግን አሁን ሁሌም እናትየው መጥፎ ከሆነች እሷ መጥፎ ትሆናለች ማለት አይደለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እነሆ ዘወትር እሁድ በዚህ ሰዓት ወደ እናንተ የሚተላለፍላችሁ ሴትነት የተሰኘው ፕሮግራማችን ጀመረ። ዛሬም እንደተለመደው እጅግ በጣም ጠቃሚ የሆነ ነጥብ ይዘን መጥተናል። በተለይ ለወንድሞቻችን በጣም አሪፍ ነገር ይዘን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። መልካም ተመልሰናል ተመልካቾቻችን። የሰው ልጅ ከሚወስነው ትልቁ ውሳኔው በህይወቱ ላይ ከሚያመጣው ትልቅ ነጥብ ያለው ውሳኔ የህይወት አጋሪን ማን ላድርግ የሚል ነው። እሱም ደግሞ ትክክል ነው ወይስ አይደለም የሚለውን በጣም ብዙ ጊዜ የሚታወቀው ከገባና ከኖረ በኋላ ነው። በጣም ብዙ ሰው እየተቃጠለ ሀያቱን ሙሉ የሚኖር አለ፣ መሀል ላይም የሚያቋርጥ አለ። አልሙሂም ዛሬ ይዘንላችሁ የመጣ ነው ምንድነው፣ ሰላማዊ ህይወት መኖር ከፈለክ 10 አይነት ሴቶችን ራቅ የሚል ይሆናል ማለት ነው። ኸይር እንግዲህ ኡሙ መርየም መጀመሪያ ወደ አንቺ ልምጣና ያገቡት ወንድሞቻችን አገቡ፣ አላህ ጥሩ ያድርግላቸው። ላላገቡት ግን ሰላማዊ ህይወትን ለመኖር ምን አይነት ሴትን ምርጫቸው ማድረግ አለባቸው?
ያው ቢስሚላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እንደሚታወቀው ዱንያ ላይ ስንኖር የሚሆንልን ነገሮች አሉ፣ ማይሆንልን ነገሮች አሉ። አንዳንድ ነገር ሳይሆንልን ሲቀር መቀየር የምንችላቸው ነገሮች አሉ፣ መቀየር ማንችላቸው ነገሮች ደግሞ አሉ ማለት ነው። እና ብዙ ጊዜ ካስተዋልን ስራ ባይስማማን ራሱ ለማቆም እንዴት ነው ሁኔታዎች ላይመቻችልን ይችላል እና እየጠላ ነው እየሰራ ነው እንቀጥላለን ማለት ነው። እንደዚሁም ደግሞ ሚስት አንድ ሰው እንግዲህ በራሱ criteria በራሱ ምርጫ ያገባና ከገባ በኋላ ሌላ ይሆንበታል። ወይ ተቃጥለሽ ትኖሪያለሽ እየተጨቃጨቅሽ፣ ወይንም ደግሞ ትለያያለሽ ማለት ነው። እና ስራና ሚስት እስከ ህይወታችን ፍጻሜ አብሮ የሚከተለን ነገር ነው። ስራ ስንል የሰራነው ስራ እስከ አኺራ እስከ ቀብራችንም አብሮ ነው አይደለም የሚገባው። ከቀብራችንም ውስጥ ቀብር ውስጥም ሆነን ያ ስራችን ነው ወይ ጥሩ የሚያደርግልን ወይ መጥፎ የሚያደርግብን ማለት ነው። እና አሁን focus ማድረግ የምንፈልገው የትዳር አጋሩን ሲመርጥ እንዴት ያድርግ የሚለውን ነው ማለት ነው። እና ብዙ ሰው ካየን አንዴ ካገባ ከሷ ሚስቱ ጋር እስከ ለተሞቱ ድረስ ነው የሚኖረው ማለት ነው። ስለዚህ የሚከተለን ነገር ስለሆነ እስከ መጨረሻችን የሚከተለን ነገር ስለሆነ አንድ ልጅ፣ አንድ ወጣት፣ አንድ ሰው፣ አንድ ወንድ ምን አይነት ሚስት መምረጥ አለበት የሚለውን ነው እዚህ ጋር ማተኮር የምንፈልገው ማለት ነው። ስለዚህ ደስተኛ የሆነን ህይወት ለመኖር አንደኛ ቀዳሚው ነገር ከሁሉም በፊት ቅድሚያ ሊሰጠው የሚገባው ምንድን ነው? ኢማኗን ዲኗን ነው ማለት ነው። ዲን ስንል ብዙ ጊዜ criteria ስናስቀምጥ ወንዶች በተለይ ሚስት ለማግባት ሲፈልጉ criteria ሲያስቀምጡ ቅድሚያ ሊሰጡት የሚገባው ነገር ነው። ዲኗ ማይሆን ከሆነ እቺ ሴት ሚስት ልትሆነው አትችልም። በቃ ባጭሩ አቂዳዋ ያልተስተካከለች ከሆነች፣ ሙስሊም ነኝ ብላ የሙስሊም ልብስ ለብሳ እንደ ሙስሊም act እያደረገች ፈጣሪን ከፍጡሩ ጋር የምታመሳስል ከሆነች፣ የማይሆን አመለካከት ካላት፣ ከአላህ የምታሻርክ ከሆነች እቺ ሚስት ልትሆነው አይገባም ማለት ነው። ሚስት ልትሆነው አትችልም። ስለዚህ ቅድሚያ ሊሰጠው የሚገባው ነገር ምንድን ነው? ዲኗን። አላህ ባዘዛት የምትታዘዝ አይነትን ሴት ነው ማግባት ያለበት ማለት ነው። በአጭሩ ምንድነው logic ኡ? ለአላህ ማትሆን፣ የአላህን ትዕዛዝ ማታቆም ለሱም ማትሆነው፣ በቃ ጣዓ ልታረገው እሱንም አትችልም ማለት ነው። እና ብዙ ሰዎች ለዚህ ቅድሚያ ሲሰጡት አይታይም። አፈቀርኳት አፈቀርኳት የሚለው ነገር ላይ ነው በቃ ልባቸው የሚያዘነብለው። እና ብዙ ጊዜ ካየን ፍቅር ላይ ነው focus የምናደርገው። ግን የሚያገባት ሴት አላህ የምትታዘዝ ከሆነ፣ አላህ የምትፈራ ከሆነች ፍቅሩ ቢጠፋ እንኳን ሐቁን አትነካበትም። ተግባባን አደለ? ሐቁን ትጠብቅለታለች። ስለዚህ መጀመሪያ አንደኛ ለዲኗ ቅድሚያ መስጠት ይኖርበታል ማለት ነው። ሌላው ሁለተኛ ቆንጆ መሆን አለባት። እዚህ ጋር ቆንጆ ትሁን ስንል ምንድን ነው Miss World ምናምን ይሄ ቆንጅና አንደኛ ወጣች ምናምን ማለታችን አይደለም። ቆንጆ ትሁን ስንል ሲያያት የምትማርከው መሆን አለባት። መልከ ጥፉ የሆነችን ሴት ካገባ ከጊዜ በኋላ እየሄደ እየሄደ ውስጡ ሲያየት የሚደነግጥ፣ ቤት ገብቶ ገጽታዋን ሲያይ የምታስደነግጠው አይነት ከሆነች ይሄ ዘላቂነቱ በጣም አጠራጣሪ ነው የሚሆነው።
እሱም ከሐራም የመጠበቅ እድል እየቀነሰ ይመጣል።
በጣም እየቀነሰ ይመጣል። ለምን ደጅ ሲወጣ ሌላ የሚማርከው ነገር የሚያይ ከሆነ obviously ልብ ወዴት ነው የሚያዘነብለው? ወደዛች ወደ ቆንጆዋ ነው የሚያዘነብለው። እና በተለያዩ ምክንያቶች ማትማርከዋን ቤት ያመጣና ከዛ ወደ ሌላ ነገር ይገባል ማለት ነው። እና
እዚህ ጋር ስትይ ምን ትዝ አለኝ፣ አንድ የሰማሁት ታሪክ ነበረ። ያው መልክ ከሰው ከሰው ይለያያል። ለአንዱ ያማረች ለሁለተኛው ላታምር ትችላለች፣ ለአንዱ መስህብ ለሁለተኛው ላትስብ ትችላለች። እና እንትን አይኗ ሸውራራ የሆነች ነው ያገባው እና ቤተሰቡ ሁሉ እቺ ምኗ አምሯ ነው ያገባሃት ሲባል አይኗ ራሱ አታያትም ወይ እሱ እኮ ነው የሳበኝ፣ አይኗ ሸውራራ መሆኑ ማለት ነው። እሱ እኮ ነው እኔ የሳበኝ አለ። እና ማለት የፈለኩት ያው ቁንጅና ሲባል ለሱ ነው የተባለው እንጂ ሌላ ሰው approve ማድረግ አይጠበቅበትም። ለሱ የምትሆነው ከሆነ፣ ለሱ በቂው ከሆነች፣ ለሱ ቆንጆ ከሆነች በቂው ነው ማለት ነው።
ቁንጅና ስንል ያው ከሰው አይን ይለያያል። አሁን እንዳለችው ነው። ለአንዱ ቆንጆ የምትባለው አንዱን ምንም በቃ ውሃ ውሃ ልትለው ትችላለች፣ ምንም ላትመስጠው ትችላለች። እና ያው ለየተለያየ ሰው ለየሁሉም የየራሱ አመለካከት ነው ማለት ነው። ግን ዋናው ቁልፍ ነገር ምንድን ነው? ለሱ የምትስበው ትሁን ነው። የምታስጠላ ከሆነች በኋላ ሌላ ምክንያት እንኳን አመዝኖበት ቢያገባት ከጊዜ ብዛት ነገሩ እየቀዘቀዘ ይመጣና ወደ ሌላ የመዞር ነገሩ እየጨመረ ይመጣል ማለት ነው። ሌላኛው ጥሩ አኽላቅ ያላት ሴት መሆን አለባት። ጥሩ ስነ ምግባር ያላት ሴት በጣም ይሄ ቅድሚያ ሊሰጠው የሚገባ ጉዳይ ነው። ለምን ሚስት ሲባል ስለሱና ስለሷ ብቻ አይደለም፣ ልጆች አሉ። ማህበረሰብ የምታነጸዋ የልጆቹን ማንነት የምትቀርጸው ሚስቱ ናት። ስለዚህ ከእሷ ጥሩ ባህሪዎችን ስለሚወስዱ የልጆቹም ጥሩነት ከእሷ ጥሩነት ጋር የተያያዘ ነገር ነው ማለት ነው። እሷ ጥሩ ካልሆነች ልጆቹም መጥፎ ነው የሚሆኑበት። በቃ ይህን ማወቅ አለበት። ስለዚህ ሚስት ሲመርጥ በጣም ጥሩ አኽላቅ ያላት፣ ለምሳሌ ቸር የሆነች ከሆነች ይህም ባህሪዋ ልጆቿ ከማን ነው የሚወስዱት? ከእሷ ነው። እንደዚሁም ደግሞ ሀያ ያላት ልጆቿ ከእሷ ምን ይማራሉ? ሀያእን ይማራሉ ማለት ነው። አደብ ያላት ከሆነች ልጆቿ ከእሷ አደብ ነው የሚማሩት። ግንስ በተቃራኒ ከሆነ እንግዲህ ይታያችሁ፣ ምንም ሀያ የሌላት አይነት ጋጠ ወጥ ባህሪ ካላት ልጆቿ በቃ ይሄ ነገር normal ነገር ነው ለነሱ። ያንን ነው ከማህበረሰቡም ጋር ሲቀላቀሉ በጣም ወጣ ያለ ባህሪ፣ ጋጠ ወጥ የሆነ ባህሪ ያንጸባርቃሉ ማለት ነው። እንደዚሁም ደግሞ ቆንቋና ቋጣሪ፣ የእሷን ነገር ማታስነካ አይነት ሰው ከሆነች ልጆቿም ይህንን ይማራሉ። ከሰው ጋር ራሱ መግባባት ያስቸግራቸዋል። ስለዚህ የልጆቿንም ባህሪ ስለምትቀርጽ በጣም ሁሉቋ ላይ ማተኮር አለበት። በጣም ጥሩ አኽላቅ ያላትን ሴት ሊመርጥ ይገባል ማለት ነው። ሌላኛው ታዛዥ የሆነች፣ አሁን ብዙ ወንዶች ጋር በጣም በአሁኑ ሰዓት complain የሚያደርጉት ነገር ምንድን ነው? አትታዘዝም፣ እሺ አትልም ነው በቃ complain ኣቸው ዋና።
የጊዜው ወረርሽኝ ነው ይሄኛው።
አሁን ዘመን ላይ በጣም በቃ የገነነ ነገር እሺ ያለ ማለት ነው። እና ታዛዥ የሆነቿን መጀመሪያ አይቶ ማግባት አለባት። ይሄም ቤተሰቡ ላይ ተጽዕኖ አለው። እናት ለአባት ስትታዘዝ ልጆቿ ከስር መታዘዝ የሚለውን ነገር ይቀስማሉ ማለት ነው። ወንድም ለእህቱ ይታዘዛል፣ እህት ለወንድሟ ትታዘዛለች። በጣም smooth የሆነ ሰላማዊ ኑሮ ነው የሚኖሩት። ግንስ የእናት እምቢተኝነት ካለ ልጁንም ሲያዘው አባት ልጁ እሺ አይልም። እህት ወንድሟን አንድ ነገር ካዘዘች እሺ አይሉም። ገባሽ አይደለ? ሁሌ መገጫጨት ይመጣልና ታዛዥ የሆነቿን መምረጥ በጣም ይሄ ብልህነት ነው ማለት ነው። እና ብዙ ጊዜ ማለት ነው ይህም ባህሪዎቿን ከምን ሊያውቅ ይችላል ማለት ነው? ቤተሰቦቿን በማየት፣ እናቷ ከአባቷ ጋር ያለውን relation ካየ ወይንም ደግሞ እህቶች ያገቡ ካላት የእነሱን ባህሪ ከባሎቿ ጋር እንዴት አይነት ግንኙነት አላቸው የሚለውን ነገር ካየ ዞሮ ዞሮ የእሷን ባህሪ ከቤተሰቧ የወጣ ሊሆን አይችልም በአብዛኛው፣ እና ያን ነገር ማግኘት ይችላል ማለት ነው። ስለዚህ ቁልፍ ነገሮች ምንላቸው ሲያገባ መጀመሪያ ዲኗን ነው፣ ከዛ ውበቷን ነው፣ ከዛ በኋላ ስነ ምግባሯና ታዛዥነቷ። እነዚህ ነጥቦች ላይ በጣም ማተኮር ይኖርበታል ማለት ነው።
አዎ፣ እና ቤተሰብ የተባለውን ነገር በጣም ወሳኝነት አለው። ቤተሰቧን ማየት አሁን ታዛዥ ላልሽውም ለሌላ ነገርም ማለት ነው፣ ምን አይነት ህይወት ይጠብቀኛል የሚለውን ነገር ብዙውን ጊዜ አሁን አንዳንድ ልጆች፣ አንዳንድ ሴቶችም ወንዶችም ሊሆን ይችላሉ፣ የቤተሰቤን ህይወት መድገም አልፈልግም የሚሉ አሉ። እሱ ራሱ በቃ ራሱን ሲያውቅ ያለበት environment ትክክል እንዳልሆነ ያውቃል። ግን በተለምዶ እኔም እሷን ሳገባት ምን አይነት ህይወት ይጠብቀኛል የሚለውን የቤቱን ሀል በማየት ሊያቅ ይችላል። እና ደህና ቤተሰብ ስልሽ አባት ሚስቱን የሚያከብርበት፣ ሚስት ባሏን የምታከብርበት፣ እርስ በራሳቸው ወንድምና እህቶች ራሱ ያላቸው relation ኣቸውን ይሄን ይሄን በማየት ብዙ ነገር ሊያቅ ይችላል ማለት ነው። ሌላ ደግሞ በጣም ሰው የሚዘነጋው ነገር አለ። አሁን የተጠቀሰው ነገር ሙሂም ሆኖ ሳለ፣ አስፈላጊ ሆኖ ሳለ የሚያገባት ሴት common interest ሊኖራቸው በጣም አስፈላጊ ነው። ተመሳሳይ ነገር ሊኖራቸው ይገባል። ለምሳሌ አሁን እሱ የሚፈልገው ሌላ፣ እሷ የምትፈልገው ሌላ ከሆነ፣ አሁን ልበልሽ እሱ walk ማድረግ ይወዳል ልበልሽ፣ እሱ ጭራሽ walk ማድረግ አትወድም። እሱ ለምሳሌ ይሄ ሬስቶራንት ምናምን የሄደ መብላት ይፈልጋል። እሷ ቤት ውስጥ መብላት ነው የምትፈልገው። ምንም አይነት common interest ከሌላቸው እነዚህ ምን ሊያወሩ ነው በኋላ? ተረዳሽኛ?
ቁልጭ።
ከባድ ነው። የሆነ መጀመሪያ ላይ ፍቅሩ ስላለ feel ሊያደርጉት ይችላሉ። ግን ጊዜ እየሄደ እሱ ለምሳሌ ስለ ፖለቲካ ምናምን ሲያወራ እሷ ማታዳምጠው ከሆነ፣ እሷ ደግሞ ልበልሽ አሁን ስለ ፋሽን ምናምን ስታወራው እሷ ምንም common interest ከሌላቸው የሚያወሩት ነገር የላቸውም ማለት ህይወታቸው በጣም ደባሪ ነው የሚሆንባቸው።
ከባድ ነው።
ከባድ ነው የሚሆነው። ስለዚህ ምን አይነት common interest አለን ስልሽ ሁሉም ነገር አንድ አይነት ይሁን ማለት ሳይሆን ግን እኔና እሷ አንድ የሚያደርገን ነገር ምንድን ነው በባህሪያችን? አንዳንድ ሰዎች እንዴት ልበልሽ የሆነ hobby ያቸው ሁለቱም ማንበብ ሊሆን ይችላል። የሆነ አንድ ላይ የሚሰበስባቸው፣ አንድ group የሚያደርጋቸው ነገር ሊኖር ይገባል። Common interest የሌለው ጋብቻ በጣም በጣም ከባድ ነው። ምንድነው ይሄ የባልና የሚስት የሚለው relation ኣቸው በጣም ይጎዳዋል። ይሄኛው ነገር በጣም ሊሰመርበት የሚገባ ነገር ነው። ብዙ ሰው ይሄኛው ነገር አያስተውሉም፣ ጭራሽ ትዝም አይለውም። በቃ ሁኔታዎች፣ ሌላ ነገሮች ከተሳኩ ይሄ ምንም እንደ መስፈርት አድርጎ ራሱ ብዙ ሰው አይጠቅሙም። ሀታ እኔ እንትን ምንም common ነገር የለንም ምናምን ሲባል ይሄ ዝም ብሎ ይሄ የቅብጠት ወሬ፣ የፈረንጆች ወሬ ይመስለኝ ነበረ። ግን ሀቂቃ ነው። Common ነገር ያስፈልጋቸዋል። ሁለቱም የሆነ የሚስማሙበት ነገር፣ የሚያስማማቸው ነገር ሊኖር ይገባል። አንድ አይነት አታገኝም የተለያየ ሰው ስለሆንሽ፣ ግን የሆነ ለምን 20% 30% አልሆነ የሆነ እናውራ ሲሉ ሁለቱም የሚመስጣቸው ነገር መሀላቸው ላይ ሊኖር ይገባል። አንድ ላይ የሚያደርጉት ነገር ማለት ነው። ሌላ ደግሞ መሰለሽ ያኛው የሚያገባት ሚስት ማለት ነው እንትን መሆን የለባትም። ይቅርታ አድርጉልኝና ጅል መሆን የለባት።
ትክክል ነሽ።
አይ ለቃሉ ማለት ነው። ሐቂቀትን በጣም ነው የሚያስቸግሩት። አሁን አንድ ጊዜ ምን ተከሰተ መሰለሽ? 30,000 ብር፣ አሁን ከብዙ ዓመት በፊት 30,000 በጣም ብዙ ነው በዛን ጊዜ፣ እንደአሁን አይደለም። 30,000 ብር ስጠኝ አለችው። ከዛ በኋላ የሆነ በቃ በቤተሰቧ ችግር ያጋጠማት ምናምን መስሎት ማለት ነው፣ እሱ ለቁም ነገር የሆነ ወይ ስራ ወይ የሆነ ነገር መስሎት ሰጣት። ከዛ በኋላ ትንሽ ቀን ቆይታ ደግሞ አሁንም ስጠኝ ብር አለችው። ባለፈው 30,000 ብር የሰጠው የት ወሰድሽው? ወይ እስካሁን አላየሁም እንዴ? እዛ የቆመው ጌጡ እኮ ነው የገዛሁበት። አስበሽዋል? ያ ሁሉ ብር አውጥታ ምንም የማይጠቅም ጌጥ እሷ ብቻ በቃ feel ስላረገች፣ በቃ መኖር አለበት ብላ ስላሰበች፣ እሱ ሀብታም ነው ብላ ስላሰበች፣ ገባሽ? ያ ሁሉም ብር ማለት ነው። አሁን በእኛ ጊዜ ብናመጣ እኮ ወደ 100,000 ምናምን ከዛም ሊያልፍ ይችላል። እና እንደዛ አይነት ሴቶች አሉ። ለምሳሌ አሁን ግልጽ እንዲሆንልን አንዳንድ ምሳሌዎችን በእውነት የተከሰቱ ታሪኮችን ልንገራችሁ ባጭሩ ማለት ነው። አሁን አንዷ በጣም ሱትር ማለትም አጅነቢዎች ፊት ምናምን መውጣት ማትፈልግ በጣም የሚሰተር ሰው አለ አይደለም? እንደሱ ናትና በር አንኳኩተው ተልከን ነው ቤትሽ ውስጥ የሆነ ነገር አስተካክሉ ተብሎ ነው ሲላት፣ እሺ ቆዩ አንዴ ክፍሌ እስከምገባ ድረስ ጠብቁኝ ብላ ማለት ነው። ይሄ በእውነት የተከሰተ ነው፣ የፈበረኩት አይደለም። ክፍሏ ገብታ ቁጭ አለች። ከዛ በኋላ ቤቱ እንዳለ ተወችላቸው ማለት ነው።
እነሱ የሚሰርቁትን ሰርቀው የሚሰሩትን ጨርሰው ማለት ነው ሄዱ። እሷ ምን ይመስላታል? ወታም አላየችም። ቤትሽ ሰው ሲመጣ እንደዚህ አታዩለትም አይደለ? ቤቱን እሷ ቁጭ ያለች አንድ ክፍል ውስጥ የሚሰርቁትን ሰርቀው የሚወስዱትን ወስደው ሄዱ ማለት ነው። አንዷ ደግሞ ባሏ ትንሽ strict ነው። ከቤት አትውጪ ይላታል። መውጣት አይቻልም አይቻልም፣ የፈለገው ነገር ቢሆን አትውጪ የሚላት አይነት ነው። በጣም ይቆጣጠራታል። እና ቃጠሎ ተነሳ ቤት ውስጥ ማለት ነው። ውጪ ይላታል። ጎረቤቶቿ አይ ባል ያልፈቀደልኝ
ላኢላሀ ኢለላህ።
ይሄ በእውነት የተከሰተ ነው እና
Intelligence አስፈላጊ ጉዳይ።
ማመዛዘን የሚያቅታቸዋል። አሁን ይሄ ከስንት አንድ የሚከሰት ሊሆን ይችላል፣ ግን አመለካከቷ ጥሩ ያልሆነች ሴት ማግባት ማለት እንዴት ነው? ህይወትሽ ላይ እኮ ብዙ ነገር ትወስኛለሽ አይደለ? ሁሌ ምን አይነት ውሳኔ ነው የምትወስነው?
Wrong.
በቃ ስህተት የሆነ ነገር ማለት ነው። አመለካከቷ እንዴት ነው የሚለውን ነገር ማጥናት መቻል አለበት። እንዴት አውቃለሁ ካለ ብዙ ጊዜ እኮ ሰው በንግግሩ ይገመታል። አሁን ለምሳሌ ለጋብቻ ሲፈልጋት ምንድነው ለምሳሌ ነው የምልሽ፣ የት ዩኒቨርሲቲ ነው የተማርሽው ብሎ ይጠይቃታል። ወይ ስለ ከሌ ዩኒቨርሲቲ እንዴት ነው ብሎ ሲጠይቃት ምን ብላ ትመልሳለች የሚለውን ነው የሚያየው። አሁን ስለ ዩኒቨርሲቲ ማወቅ ሳይሆን ለምሳሌ አሁን ወይኔ ዩኒቨርሲቲ እኮ ፎቁ ረዥም ነው፣ እንደዚህ አይነት ቀለም ነው የተቀባው ምናምን ብላ የምታወራ ከሆነ እቺ በቃ አትሆንም። ገባሻ? እና አንዳንድ ጥያቄዎችን በመጠየቅ በምትመልሰው መልስ ማለት ነው መገመት ይቻላል። እና በጣም እዚህ ነገር ላይ ትኩረት ማድረግ አለባቸው። እቺ በእውነት ከኔ ህይወቴን ታስቀጥለኛለች ወይ የምፈልገውን ቦታ ታደርሰኛለች የሚለውን ነገር ማየት አለባቸው ማለት ነው።
አዎ እውነት ነው። በዚህ ልክ እንትኗን የለቀቀች ከሆነች በጣም ቀላል ነው መለየት ብዬ ነው የማስበው። በሂጂና በነይ ለራሱ መለየት ትችያለሽ ማለት በጣም ቀላል ነው። እስኪ ኡሙ ሱመያ ደግሞ ድጋሚ ወደ አንቺ ልምጣና ምን ይላሉ መሰለሽ፣ አንድን ሴት ማጨት ከፈለክ ወይም ማግባት እሷን ለትዳር አጋርህ ማድረግ ከፈለክ መጀመሪያ እናቷን እይ የሚባል አባባል አለ። ይሄ ነገርስ እንዴት ነው? እውነት ነው ወይስ?
አዎ በጣም 90% ልል እችላለሁ እውነት ነው። ለምን ልጅ አካባቢው ነው ብዙ ጊዜ የሚመስለው አይደለ? አንዳንዴ የተለየም ሊኖር ይችላል፣ ግን በብዛት እንደሱ ነው። እናቷን ማየት አስፈላጊ ነው። ለምን እሷም እናቷን እያየች ስለምታደግ ማለት ነው። አሁን አባቷን እናትየው የምትሰድብ ከሆነ የምትጮህበት ከሆነ እቺም ይሄን እያየች ነው የምታድገው። ስለዚህ ለባሏ ክብር አይኖራትም። ብዙ ጊዜ ይሄ ነው። አንዴ ምን ተከሰተ መሰላችሁ? ዛሬ ያው እውነትም እውነትነቱ እንዲረዱት ያው ምሳሌ ማብዛት ግዴታ ነውና አንድ ወንድ አንዷን ማግባት ይፈልጋል። ከዛ ላይ ሁሉም ነገር እንትን check ሲያደርግ ማለት ነው በጣም በጣም አሪፍ ናት። ከዛ በኋላ ይሄድና ለሼኹ ያማክረዋል። እከሊትን ማግባት ፈለግኩኝ ምናምን ነገር ሲላት ቤተሰቧንስ አየህ ወይ አሉት። ከዛ ቤተሰቧ አባቷ ሞቷል፣ እናቷ በህይወት አለች፣ ስድስት እህት አላት፣ ስድስቱን ፈተዋሉ። ስድስቱን ፈተዋሉ። ከዛ ስድስቱን ፈተዋሉ። በል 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 ይቅርብህ እንዴ እሷ ምን አጠፋች? እሷ አይደል የፈታችው? ሚስት እህቶቿ ለፈቱት ምንድነው የእሷ ጥፋት? አይ እቺ ይሄ ሁሉ ጥሩ ባህሪ እያላት እንዴት ነው የሚፈታው? ይቅርብህ። አይ አንዳንዴ እኮ የምታውቂ ይመስልሻል። ከዛ ኋላ አገባ። ከተወሰነ ጊዜ በኋላ ተፋቱ። ያኛው ስድስት ሴቶች ሁሉ ምን ይሰራሉ? ቆይ እንደዚህ ያለሽ እንደዚህ በይው፣ እንደዚህ ያለሽ እንደዚህ ገባሽ? Already ፍቺን ስላዩት ያበረታቷታል። ገባሽ? Already በቃ ያየሽውን ያላየሽው እነሱ ነውና ብዙም አልቆየም። ያ ሁሉ ጥሩ ባህሪዋ ምን ሆነ? ገደል ገባ ማለት ነው። ለምን በቃ አነገስቶኝ ወደ ቤተሰብሽ ነው የምትመለሽው እና እነሱን ስታማክር ደግሞ ያው ጥሩ የማይሆን እንትን ይሰጧት ነበረ ማለት ነው። አልተሳካም ማለት ነው። እና ያስፈልጋል፣ ቤተሰብን ማየት በጣም ያስፈልጋል። እና ብዙ ጊዜ ምንድነው ከጋብቻ በፊት አንድ ሰው ጋብቻን ሲፈልግ ከጋብቻ በፊት ማግባት በሚፈልጋት ሴት ላይ ፍቅር ባይዘው በጣም በጣም የሚመከር ይሄኛው ነገር ነው። ለመሰለሽ ፍቅር ሲይዝ አባባል عمي البصر ይባላል።
Rational አይሆንም።
አንድ ሰው ፍቅር ሲይዘው አይኑ ምን ይሆናል? ይጠፋል። ምንም ነገር አያይም። ለምን በቃ ሁሉም ነገር ፍቅሩ ስላለ በቃ የሚዋጣው ወይ አስተካክላታለሁ ወይ እቺን ያክል ሁሉም እኮ ሰብር አድርጎ አይደለም የሚኖረው እሷ ከእሷ ጋር ብቻ ልኖር ብሎ ነገሮችን በትክክል ማመዛዘን አይችልም።
ሚዛኑ ይበላሻል።
ይበላሻል። ግን የሆነ አንዳንዴ እኮ አንቺ ምንድነው ከሰው ስትሰሚ እንደዚህማ መሆን የለበትም ትይና ግን የምትወጂው ሰው ሲሆን ግን ባላየ ነገር ትሆኛለሽ። በቃ ያልፋል፣ እችለዋለሁ፣ ችግር የለም ዋና ፍቅራችን ብቻ ይኑር ይላሉ። እና ፍቅር ባይኖር የተሻለ ይሆናል። ለምን ምርጫውን ስለሚያበላሽበት ማለት ነው። ሌላ እዚህ ጋር ግን አሁን ሁሌም እናትየው መጥፎ ከሆነች እሷ መጥፎ ትሆናለች ማለት አይደለም። በጣም የተለያዩ እንትኖች ይኖራሉ። በቃ እናትን ራሱ የምትመክር የምትመልስ ልጅ አለች። ያው አላህ ሲያቃናላት ጋሊበን ለማለት ነው።
ጋሊበን ለማለት ነው።
ምንድነው አንድ ታዋቂ ታሪክ አለ፣ ሁላችንም የምናውቀው ይመስለኛል። ሰይድና ዑመር ጊዜ የተከሰተው ነው። ይሄኛው ሰይድና ዑመር ረዲየላሁ አንሁ ምን ያደርጉ ነበረ? ሁሌ ማታ ማታ ላይ ሌሊት ሌሊት ላይ እስቲ ህዝቦቼ በምንድን ነው ያሉት፣ በምን ሀል ነው ያሉት የሚለውን ለማወቅ ራሳቸው ሌሊት ሌሊት ሰፈር ለሰፈር እየዞሩ ይከታተሉ ነበር። እና አንድ ቀን ልክ ሊነጋ አካባቢ ከአንድ ቤት ሲያልፉ ምን ይሰማሉ? እናትየው ትጠራለች ለልጅቷ ማለት ነው። ሊነጋ ነው፣ ወተቱ ላይ ውሃ ጨምሪበት ለመሸጥ ማለት ነው። ከዛ በኋላ ልጅቷ ደግሞ ብላ ትመልሳለች፣ እንዴ እንትን ኸሊፋው ከልክለው የለ እንዴ ዑመርም ማለት ነው። ዑመር ከልክለዋል እኮ እንዴት እንደዛ አይነት እናጭበረብራለን ስትል እናቴ ደግሞ ምን ትመልሳለች? ዑመር የት ያየናል? አሁን ዑመር ከኛ ጋር ነው ያለው፣ ዝም ብለሽ ጨምሪ ትላታለች። ዑመር ባያየን የዑመር ፈጣሪ አላህ ያየናል። በቃ ዑመር በጣም ነው የተገረሙት ማለት ነው ይሄን ሲሰሙ። ከዛ በኋላ ከእሳቸው ጋር አንድ ላይ አጋዣቸውን ማለት ነው ይሄን ቤት በቃ ያዝልኝ፣ ምልክት አድርግበት ያዝልኝ ብለው ትዕዛዝ ሰጡ። ከዛ በኋላ ልጆቻቸው ጋር ተመልሰው ማለት ነው ዑመር ኸሊፋ ናቸው፣ እነዚህ ደግሞ ተራ ሰው ናቸው። እና ከዚህ ቤት ሄዶ እቺን ሴት የሚያገባት ማን ነው ብሎ ጠየቃቸው ለልጆቻቸው።
ሐሉ አስገርሟቸው።
አዎ በጣም በቃ ኢማኗ ደስ ብሏቸው ማለት ነው። እና ማንም መልስ አልሰጠም። የዛኔ እናንተ ማታገባት ከሆነ እኔ አገባታለሁ አሉ ዑመር ማለት ነው። የዛኔ ዓሲም የሚባል ልጅ ነበራቸው። እሱ እኔ አገባታለሁ ብሎ ከዛ በኋላ አገባት ማለት ነው። እና ይገርምሻል እሷም ጥሩ ነበረች። ከዘርዘሯ ማን ወጡ? ዑመር ኢብኑ አብዱል አዚዝ የሚባሉት አምስተኛ ኸሊፋ ተብሎ የሚጠሩት በጣም አዲል የነበሩ በጊዜያቸው በጣም ፍትህኛ ከመሆናቸው የተነሳ ተክሏና ማለት ነው ይሄ በግ ምትዩ ፍየል ምትዩ በቃ አይበላሉም። እዚህ ጋር ሳር ግጦሽ ላይ ማለት ነው ምንም አይነካቸው፣ አጠገባቸው ይቀመጡ ነበር። ይሄን ያክል ፍትሀኛ ነበሩና ከሷ ነው። እና ሁሌም አንድ ነው ማለት አይደለም፣ ግን ቤተሰብ ደህና ካልሆነ ህይወቱም የመመሰቃቀሉ እድሉ የከፋ ነው። ለምን እሷ ደህና ትሆንና ልበልሽ እህቶቿ በጣም በቃ አጭቤ ምናምን ኃይለኛ ከሆኑ ወንድሞቿም የሆነ ምን ልበልሽ አሁን ዱርዬ ሊሆን ወይንም በቃ የሆነ ሌባ ምናምን ወይንም ጥሩ ሀል ከሌላቸው ማለት ነው መቼስ ዘመድ ናቸው። ልጅ ከወለዱ በኋላ ልጆች ወደ አያታቸው መሄዳቸው አይቀርም። ይሄኛው ነገር ምን ይሆናል? ባህሪው ሊወስዱ ይችላሉ። ገባሽ? እያዩ የሚያድጉት ነገር ይሆናል ማለት ነው። እናትሽ ቤት አትሂጂ ምናምን የሚለው ነገርም ይመጣል። ስለዚህ ሚስት ሲመረጥ ምንድነው እሷ ብቻ ሳይሆን ቤተሰቧ መታየት አለበት።
በነገርሽ ላይ ይሄ ነገር ሀታ ቂራአት እየቀሩ ለራሱ በጣም የእናቷን ባህሪ ኮፒ ማለት በጣም ጥብቅ ያለች ሰው ናት። የሆነ ወደ መጥፎ በቃ ሀሏ ደስ የማይል ሰው እና ይሄን ቂራአት ልጆቹ እየቀሩ እናት እየቀሩ ለራሱ የማይስተካከልበት ሀል ይታያል። በጣም መጥፎ የሆነ ማለት ነው። ቸር እናቲቱ ደህና ሰው ትሆንና ልጆቹም ደግሞ በዛው ሀል ወሳኝ ነው ብዬ ነው እኔም ትክክል ነው አባባሉ እላለሁ ማለት ነው።
ብዙ ጊዜ ግን ወጣቶች አሁን ከጠየቅሻቸው እኔ ቤተሰቧን አላገባ እሷን ነው ማገባው የሚሉት ነገር አለ እና ያለ መብሰል
አዎ ህይወትን ስላላዩት ነው እንጂ ካዩት በኋላ ይገባቸዋል።
ያለ መብሰል ነገር ነው እንጂ በጣም ነው ቤተሰቧን የምታገቢውና ይሄ ነገር ብዙ ወጣቶች ይላሉ። ሐታ ማትሆን ሴት ሆና ራሱ ተውረፍ ሲባል እኔ እሷን ነው እንጂ ማገባው ቤተሰቧን አላገባም የሚሉት ነገር አለና ይሄ ጋር ይሰመርበት ለማለት ነው።
መልካም ተመልካቾቻችን፣ እየተከታተላችሁት የምትገኙት ሴትነት የተሰኘውን ፕሮግራማችን ነው። ከአፍታ ቆይታ በኋላ እንመለሳለን። መልካም ተመልካቾቻችን፣ ከአፍታ ቆይታ በኋላ ተመልሰናል። ሰላማዊ ህይወትን የምትፈልግ ከሆነ እነዚህን 10 አይነት ሴቶች አታግባ የሚለን ርዕስ አንስተን ስንወያይ ነበር። ኡሙ ማርያም ወደ አንቺ ልምጣና እንግዲህ ብዙ ጊዜ ወንዶች አስተዋይ ናቸው ከሴቶች የበለጠ ይባላል። ከስሜታቸው አቅላቸው ይቀድማል። ሴት ልጅ ግን ከአቅሏ ወይም ከማስተዋሏ ይልቅ ስሜቷ ይቀድማል።
እንደዛም ከመሆኑ ጋር ግን ወንድ ልጅ ትክክለኛ ምርጫ እንዳይመርጥ የሚያደርገው ነገር ምንድን ነው?
ያው በብዛት ወንዶች ጋር ደግሞ የምናስተውለው ነገር አለ። ለጋብቻ አንድን ሴት በሚመርጡበት ጊዜ አንድ ባህሪዋ ላይ ብቻ የማተኮር ነገር አለ። ይሄ ትልቅ ስህተት ነው። ማለት ትዳር ስናስብ አንስተነዋል አይደለ እንዴ? ብዙ ነገሮችን ማገናዘብ ይኖርብናል። ብዙ ጊዜ አንዳንድ ወንዶች አይተናቸው ከሆነ የሆነ ባህሪዋን ይዘው በሱ ተማርከው እችን ልጅ ካላገባኋት የሚሉት ነገር አለ። አሁን ለምሳሌ ቁርአን ሐፊዝ ትሆንና ቁርአን ሐፊዝ ናት በቃ ካላገባኋት የሚሉት ነገር አለ። ያው ጥሩ ነገር ነው ቁርአን ሐፊዝ መሆን፣ ግን ይሄ ነገር ሌላ ባህሪያቶቿስ ለትዳር ይሆናል ወይ ታኖረኛለች ወይ የሚለውን ማየት ይኖርበታል ማለት ነው። ወይንም ደግሞ ምን አይነት ባህሪያ ያሉ በጣም ትጉህ ናት፣ የስራ ሰው ናት የሚሉት ነገር አለ። በጣም ተግባቢ ናት፣ ባህሪዋ ከሰው ጋር የመግባባት ችሎታዋ ደስ ይላል። የሆነ አንድ ነገር ብቻ ይዘው እሱ ላይ ብቻ ትኩረት አድርገው በቃ ለትዳር የሚያስቡት ነገር አለ። ይሄ በጣም ትልቁ ወንዶች ጋር የሚፈጠር ስህተት ነው ብለን ልናነሳው እንችላለን።
የከሌ ሼክ ልጅ ናት የሚለው ደግሞ
የሼክ ልጅ ናት ልጇን የከሌ ሼክ ልጅ ናት ልጅቷን ካላገባሁ የሚሉት ነገር አለና ጥሩ quality ሊሆን ይችላል ያ ነገር፣ ግን አባቷ ሼክ ነው ማለት እሷ ለሱ ትሆነዋለች ማለት አይደለም። ባህሪያቸው ጭራሽ የማይግባቡ አይነት ሰዎች ሊሆኑ ይችላሉ ማለት ነውና አንድ ሀሳብ ብቻ ይዞ እንጥልጥል ማለት አያስፈልግም። ብዙ ጊዜ ደግሞ የሚፎገሩት በምንድን ነው? በመልክ በቁንጅናዋ ማለት ነው። እና በቃ ውበቷ ማረከኝ ካላገባኋት፣ ፊቷን ብቻ አይተው ቁመናውን ብቻ አይተው ካላገባኋት የሚሉት ነገር አለና ይሄ በጣም አብዛኛው ወንዶች ጋር የሚፈጠር ስህተት ነው። ቁንጅና ስንል በጣም የሚፈታተን ነገር ነው አይደለ እንዴ ለወንዱ። ቁንጅና ስለ ቁንጅና ስናወራ አራት ነጥቦችን አብረን ማንሳት አለብን። አንድ ሴት ለትዳር ባሰብናት ጊዜ ምታስጠላ መሆን የለባትም። ሊያያት ማይፈልጋት አይነት ሰው መሆን የለባትም። ወይም ሲያያት የሆነ መልከ ጥፉነቷ የሚያስደነግጠው አይነት ሴት መሆን የለባትም። ልቡ የሚቀበላት መሆን አለባት። አዎ እሱ የሚታመን ነገር ነው። ግን ደግሞ አራት ነገሮችን ውበቷ ይዞ መምጣት አለበት። አንደኛውን የምናነሳው ምንድነው? ውበቷ ለቤቷ መሆን አለበት ነው። ይሄ ቁንጅናዋን የት ነው የምታሳየው? ቤቷ ላይ ለባሏ ነው እንጂ ደጅ ላውጣው ካለች ዞሮ ዞሮ ይሄ ነገር ሄዶ ሄዶ መጨረሻ ላይ የግጭታቸው መንስኤ የሚሆነው ይሄ ነው የሚሆነው። ስለዚህ ውበቷን ቤት ላይ መጋጌጥም ካለባት ቤት ውስጥ ለባሏ፣ ደጅ ስትወጣ normal ሆና ነው መውጣት ያለባት። አንድ ታሪክ አለ የሚነገር። አንድ ሰውዬ ነበረና ያው ቤተሰብ ዘመድ አዝማድ ሊያጩለት እከሌ የእንትና ልጅ ናት፣ በጣም ታምራለች፣ ከሷም የተሻለች ማለት አማረጡት። በጣም ብዙ ሴት የሚያማምሩ ሴቶችም ማለት ነው። እና ዞር አለ አየ አየና አንድ ልጅ አየ ተራራ ላይ ሩቅ ያለች ማለት ነው። እሷን ነው የምፈልጋት አላቸው። ምንድነው ብዙ ሰው ያላያት እንዴት ነው ውበት ኖሮሽ ሁሉም ሰው ታምሪያለሽ፣ ቆንጆ ነሽ፣ ቆንጆ ነሽ ሲልሽ ውስጥሽ ላይ የሚፈጥረው ነገር አለ እኮ አይደለ? ማለት የሚሰጥሽ ጥሩ ያልሆነ ነገር አለ። ራስሽን ከሰው የተሻለ አድርገሽ እንድታሰቢ የሚያደርግሽ ነገር አለ እና ራስሽ ከሰው በላይ ነሽ ብለሽ ካሰብሽ ደግሞ እንግዲህ የሚፈጠረውን ነገር አስቡት። ጥሩ የሆነ አኗኗር አትኖርም ማለት ነው። ስለዚህ ሰው ያላያትን ነው የመረጠው። ስለዚህ ውበቷን እንዴት ነው ማድረግ ያለባት? ቤት ውስጥ ለባሏ ማድረግ ይኖርባታል ማለት ነው። ሁለተኛ በውበቷ የምትመጻደቅ አይነት ሴት መሆን የለባትም። በውበቷ የምትመጻደቅ ስንል ሁሌ በቃ ስለ ራሷ ስለ ውበቷ የምታወራ አይነት ከሆነች እቺ በቃ ጆሮ ነው የምታመው ማለት ስልሽ ብለዋለች። ውበት ጠፊ ነገር ነው። ተግባባን አይደለ? የሆነ ጊዜ ያብባል፣ የሆነ ጊዜ ደግሞ ይጠወልጋል። ያ ሆኖ እንዳለ ሆኖ ሁሌ ስለ ውበትሽ ብቻ የምታወሪ ከሆነ እቺ ሴት ትክክል አይደለችም ማለት ነው። ማለት የሆነ wrong ነገር አላት ማለት ነው። እና ስለ ውበቱ ብቻ የሚመጻደቅ ሰው ጥሩ አይደለም ማለት ነው። እና አንድ ሰውዬ ነበር ይባላል፣ አይነ ስውር ነው። እና ሚስቱ ሁሌ ማለት እውር ነው አይደለ? አይኔም ባየኸው ኖሮ አፍንጫዬን ጉንጬን እንዴት እንደማምር ትለዋለች ማለት ነው። እና ማለት sense አይሰጥም፣ አያያትም። ይሄ ሁላ ማውራት አያስፈልግም። እና በጣም ብዙ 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 አወራች ማለት ነው። ከዛ ምን አላት? እንዲህ እንደምትይው ብትሆኚ ኖሮ እኔ አይነ ስውሩ ለምን አገባሽ፣ አይን ያላቸው እንዴት ለእኔ ተውሽ አላት ይባላል። እና ውበት አላህ የሰጠሽ ስጦታ ካለሽም አላህን አመስግነሽ የምትሰተሪበት ነገር ነው። ልታይ ልታይ ደጅ ደጅ ላይ ልውጣ ልውጣ ማለት አያስፈልግም ማለት ነው። እና ስለ ውበቷ የምታወራ የምትመጻደቅ አይነት ሴት ጥሩ ናት ተብላ አትታሰብም ማለት ነው። ሌላኛው በዲን መሸፈን አለበት ውበቷ። ለምን የዲን ሽፋን ካላገኘች ጥሩ ቦታ ላይ አይደለም ውበቷን የምትጠቀመው። ሀያ የሚባል ነገር አይኖራትም በዲን ካልተሸፈነ። ውበት እኮ የሚያምረው ከሀያ ጋር ነው አይደለ? ሀያ ካጣች ውበት እያስጠላ ነው የሚመጣው። ቁንጅናዋን ለማሳየት ብላ አላህ ሐራም ወዳረገው ነገር ትሄዳለች ማለት ነው። ወደ መገላለጹ በኋላ እርቃን መውጣት ይመጣል እና ያ ነገር ካለ ውበት ምንም ፋይዳ የለውም። ስለዚህ ዲን ያስፈልገዋል። የዲን ሽፋን መኖር ይኖርበታል ማለት ነው። ሌላኛው አብዛኛው ጊዜ ማለት አንዳንድ ሴቶችን ካየን ገንዘባቸውን ሁላ ውበታቸው ላይ የሚያፈሱ ሴቶች አሉ። በቃ ሌላ ነገር ማይታያቸው፣ ቤት ውስጥ ስንት ነገር የጎደለ ነገር እያለ፣ ስንት ማድረግ የሚችሉት ለልጆቻቸው ስንት ነገር ማድረግ እያለባቸው ውበቷ ላይ ብቻ ገንዘቧ የምትጨርስ ሴት አለች። እቺ ኸይር የለባትም ማለት፣ ኸይር የለባትም ስላችሁ የእውነት ኸይር የሌለባት አይነት ሴት ናት። ልጆቼ፣ ቤቴ፣ ባሌ የማትል ሙሉ ለሙሉ ማለት ነው። ፊቴ፣ አይኔ፣ ቅንድቤ አይታችሁ ከሆነ አንዳንድ ሴት በጣም extreme ናቸው። ፀጉር፣ ከፀጉርም ደግሞ አይነቱ፣ ከዛ ደግሞ type፣ ከዛ ይህን ካላረኩ፣ ይህን ካልተቀባው፣ ይህንን ካላደረግኩ፣ ከዛ አይኗ ጋር ትመጣለች፣ ቅንድቤ ትላለች፣ eyelash ኤ ትላለች፣ አፍንጫዬ፣ ከንፈሬ፣ በቃ ማለት ስታያት ሙሉ ለሙሉ የምትሞት አይመስልሽም። ሰው ልጅ አፈር የሚበላው እንደሆነ ማገናዘብ አለበት።
ይገርምሻል፣ አሁን ማጋነን አይደለም አሁን ያልሽው። እኔ ከዚህ በፊት ስልሽ ከስንት ዓመት በፊት ይሆናል፣ በቃ 7 ዓመት አካባቢ ይሆናል። እና አንዲት ሴትዮ አንድ ይሄ ጂም ነገር ነው፣ ሳውና ምናምን አለው። በሳምንት 15,000 ብር ትከፍላለች ሁሌ ማለት ነው። ምንድነው ሳውና ያደርጉላታል፣ ይሄ በማር ምናምን ምናምን አስቢ። በዛን ጊዜ 15,000 ማለት አሁን ብዙ ነው።
በጣም ውድ ነው።
በሶስት በአራት አባዥው inflation ኑን ካየሽው ማለት ነው። በየሳምንቱ እንደሱ ትከፍላለች። በቃ በወተት በማር ምናምን ይዘፈዝፏታል። በቃ ሁሌ 15 ብር፣ 15,000 ያስበሽዋል። አሁን ይሄ እኮ ቢያንስ በቃ ምን ልበልሽ ሳላካብድ የሁለት ቤተሰብ እኮ ደሞዝ ሊሆን ይችላል፣ የሚተዳደርበት ደሞዝ ሊሆን ይችላል። እና ይሄን ያክል በቃ ምን ልበልሽ ከልክ ያለፈ ይከብዳል፣ ይከብዳል፣ በጣም ይከብዳል።
ተርፎሽም ቢሆን በዚህ ደረጃ የተትረፈረፈ እንኳን ገንዘብ ካለሽ ስንት የሚታይ ነገር አለ ማለት ስልሽ ሊበላው የተቸገረ ሰው አለ። ተግባባን አይደለ? ሙስሊሞች በንጽህና ታዘናል፣ ራሳችንን እንድንጠብቅ ታዘናል። ይሄ ከሸሪያችን ጋር የመጣ ነገር ነው። ግን ደግሞ ትርፍ የወጣ ነገር በቃ በጣም የሚያሳፍር ነገር ነው። ማለት አንዳንዴ ኖሮሽ ስታረጊው ጥሩ ነገር መስሎሽ ሊሆን ይችላል፣ ወይንም ደግሞ ጉራ ልትነዥበት ሊሆን ይችላል። ይህን የምታረጊው ግን ዞሮ ዞሮ ስታዩ ለምን መጨረሻ ነገሩን ስታዩ አይገባሽም። ከዛስ እንዲህ ሆነች በየሳምንቱ ይህ ሁላ ገንዘብ አፈሰሰች፣ ከዛስ ለምን ተብሎ ይሄኔ አንድ ለማይረባ ወንድ ነው እንዲህ የምትሆነው። ጌታውንም ለማያቅ፣ ዲኑን ለማያቅ፣ ራሱን ለማያቅ ወንድ ይሆናል እንዲህ እየተቸገረች ያለችው ማለት ነው። እና ስታዩ ዞሮ ዞሮ ሸሪያችን በጣም ሚዛናዊ የሆነ ነገር ነው ያመጣልን። ኖሮሽ ከተረፈሽ ሰደቃ የሚባል ነገር አለ። ትልቅ ኢንቨስትመንት በአኼራ ያ ቀብር ለብቻሽ ስትገቢ የሚጠቅምሽ ማለት ነው። የሚያበራልሽ የሚቆምልሽ ሰደቃ አለ። ገንዘብ ከተረፈሽ ስጪው ለተቸገረ ሰው። በዚህ ደረጃ በገንዘብ መጫወት አያስፈልግም። ኖሮሽም ራስሽን ጠብቂበት፣ ችግር የለውም። ግን ትርፍ አይሁን ማለት ከልክ ያለፈ ነገር አይሁን የሚል ነው እያነሳን ያለ ነው። ሰው ልጅ ሞትን ሁሌ ማስታወስ አለበት። በአንድ ጨርቅ ተከፍነሽ ያቺ መሬት ስር ነው በቃ አንድ አይነት።
ሁሉም አንድ ነው።
የፈለገ ሚሊዮነር ሁኚ፣ በየሳምንቱ በ15,000 ብር ታጠቢ ወይንም ደግሞ በአንድ ባልዲ ሻወር ታጠቢ፣ ለውጥ የለውም። ዞሮ ዞሮ ያቺ መሬት ውስጥ ነው የምንገባው እና ሁሉም አንድ የሚያደርገው ከዛ በኋላ አንቺና ስራሽ ማለት ነው። እና ለውበት ያን ያህል የ excess obsession ያላቸው ሴቶች በጣም በቃ ልንጠነቀቃቸው ይገባል። ለምን ቤትም ወስደሻት ትዳርም ይዘሽ ቤቴ ልጄ አትልም እቺ ሴት።
ስለ ጫማዋ፣ ስለ ታኳ፣ ስለ ልብሷ፣ ስለ ፊቷ፣ ስለ ጥፍሯ፣ ስለ ፀጉሯ ነው ሀሳብና ጭንቀቷ ማለት ነው። ያን ነገር ባል ካላረገላት ደግሞ በጣም የተበደለች የሚመስላት ሴት አለች አይደለ እንዴ? ከባል ጋር ሌላ አይነት ትልልቅ ግጭት የሚፈጥሩ ሴቶች አሉ። ምንድነው ብለሽ ስታይ ማለት አንዳንዴ ያሳፍርሻል። የሚያወሩት ወሬ ራሱ ያሳፍርሻል። ስለዚህ ለውበት extreme የሆነ ጭንቀት ያላት ሴት አላህ የሰጠሽን ጠብቂ። ከዛ በተረፈ ገንዘቧን ይሄ ላይ በጣም የምታባክን ሴት ኸይር የለባትም ማለት ነው። እና ለትዳር በጣም አትሆንም። ወንዶች ይሄን alert መውሰድ አለባቸው። በሰዓቱ ሲያያት አይኑን ልስበው ልታምረው ትችላለች።
ግን እንደዛ እኮ ተውቦ ለመውጣት እኮ ስንት ጊዜ እንደምትፈጅ አስቢው።
አዎ የእውነት ለአኼራችን ያ ሁላ ሰዓት እናቃጥላለን፣ ለቀብራችን ማለት አንዳንዴ ስታስቢው ያናድሻል። ፀጉር ሲሰራ፣ ጥፍር ሲሰራ፣ ምን ሲሰራ 6-7 ሰዓት ሁላ፣ አሁን እንዳልሽ ሞሮኮ bath ምናምን ካለው ደግሞ በጣም
አሁን ቤት አሁን ከተጋቡ በኋላ መጀመሪያ ውበቷ ስቦት ነው አይደለ? አሁን ያኛው ውበት ለማምጣት እኮ አንዳንድ ሰዎች በጣም የሚለፉ አሉ። እና ቤት ስትገቢ ደግሞ ያ ሁሉ ሰዓት ውበት ላይ አጠፋለሁ ስትይ ደግሞ አንቺ ኃላፊነትሽን ትዘነጊያለሽ። የዛኔ ወደ ግጭት ነው የሚመጣው ማለት ነው። እና ይሄን ራሱ ማስተዋል መቻል አለባቸው።
ያን ብቻም አይደለም፣ ጊዜ መውሰዷ ሳይሆን ነፍሰ ጡር መሆን አለ፣ ባህሪ መቀየር አለ አይደል?
መውለድ
አለ፣
በጣም ጥሩ ነጥብ ነው ግን
ብዙ ነገር አለ።
በዛ ሰዓት ሰው ያ ያያት ሴት አትሆንለትም።
አትሆንም፣
ማናት ሊል ይችላል።
አትሆንም።
አዎ አሁን ቤቱ ታውቂያለሽ፣ ሐቂቀተን ማለት ነው። በቃ ምንድነው በቃ ለውበቷ ብሎ አግብቶ ያው ስትወልጂ ብዙ ሴቶች አንዳንድ ሴቶች ናቸው እንጂ ቅርጻቸው ይበላሻል። እና በቃ ቤት አትሄድም። አይ እባክህ አልፈልግም ቤት መሄድ፣ ምን ነው በቃ ሲጨቀጭቁት በቃ እንደ ድሮ አይደለችም ያስጠላኛል ቤት መሄድ፣ እንደሱ ያለ ሰው አለ። በዚህም ደረጃ እንትን በቃ አንድ ነገር ላይ እንትን መሆን የለበትም። በሚመርጡበት ሰዓት አንድ ነገር ላይ መንጠልጠል የለበትም። የሆነ ሁለገብ ነው መሆን ያለበት በሚመርጡበት ሰዓት።
ለዚህ ነው ሲመርጥ ጊዜ አንድ ባህሪ ላይ ብቻ አያተኩር የተባለው። በተለይ ውበት ነው ብዙ ጊዜ የሚያሳስተው አይደለ? ስለዚህ እዛ ቦታ ላይ ሌላ ያላት ጥሩ ጥሩ quality አለ፣ በሱ መጽናናት መቻል አለበት። ቤት shape ዋ ስለተበላሸ አልሄድም የሚል ከሆነ የራሱ አስቸጋሪ ባህሪ ነው ያለው ማለት ነው። እና ማንነትሽን እንደገና ሚስቴ ብለሽ የምታስቢያትን ሴትዮ በዛ በቅርጽ ብቻ ካሰብሽ ጥሩ አይመጣም። ስለዚህ ትዳር ለመመስረት አንድ ሰው ሲያስብ ብዙ ነገሮችን ማስተዋል ይኖርበታል። ወደፊት ወደኋላ ብሎ ማየት ይኖርበታል።
ኸይር እንግዲህ ምን አይነት ሴት መምረጥ አለበት እያልን ነበር። ኡሙ ሱመያ ወደ አንቺ ልምጣና ደግሞ አሁን ጭራሽ መምረጥ የሌለበት የሴት አይነት ማን ናት? ምን አይነት ሴትን ጭራሽ መምረጥ የለበትም?
አዎ ግን አሁን ይሄን ባህሪ ከመጥቀሴ በፊት ላገባንም ሴቶች ማለት ነው አሁን ይሄን ፕሮግራም ለሚያዩት በእውነት ራሳችንን እንፈትሽ። ከኛ ከራሳችን እንጀምር። ይሄኛው የምንጠቅሳቸው ባህሪ አለብን ወይ? ካለብን ማስተካከል አለብን። ለምን ከባድ ነው። አሁን የምንጠቅሳቸው ነገር በእውነት የሰውን ሕይወት የሚያጨልሙ ባህሪያቶች ናቸው። ስለዚህ ወንድሞቻችን ይሄ የሚያዩ ካሉና በእውነት ይሄ ባህሪ ያለባቸው ከሆነ እነሱም ሊያሻሽሉ ይገባል ማለት ነው። እሺ እንጀምር። አንደኛ ውሸታም የሆነች ሴት፣ ውሸትም የምታበዛ እንደዚህ አይነት ሴት ለጋብቻ በጣም ከባድ ነው። ለምን ፍቅርን ምንድነው ከሚያጠፉ ነገሮች ውስጥ አንዱ ምንድነው? ውሸት ነው። እና ሁሌ የምትዋሽ የምትዋሽ ከሆነ የሆነ ሰዓት ላይ በቃ ማመን ያቆማል። ከዛ በኋላ ማመን አቆመ ማለት ለምትለው ነገር ምንም በቃ ቦታ የለውም እያለ እያለ ምንድነው ወደ መጣላት ይመጣል ማለት ነው። ስለዚህ ውሸታም ናት አይደለችም የሚለውን ነገር በአካባቢዎች ባሉ ሰዎች ወይንም እሱ ምንድነው በቅርብ የሚያውቃት ሰው ካለ ለሱም የሚጨነቅ ሰው ሆኖ ማለት ነው። በዚህ ማወቅ ይችላል ማለት ነው። ያው ምንድነው አንዳንድ ነገሮች ይከብዳሉ ቀድሞ ለማወቅ፣ ግን ምንድነው እንትን ይሰጥሻል ቢያንስ ይሄ ቀይ መብራት ነው የሚባለው የሚስስ ስላለ በቃ ጓደኞቿን ማየት፣ የት ነው የምታሳልፈው፣ ቤተሰቦቿ ራሱ ሀላቸውን ማየት፣ እነዚህ እነዚህ ነገሮች ይረዱታል ማለት ነው። ሌላ ከልክ በላይ ስሜታዊ የሆነች በቃ ለሁሉም ነገር ማገናዘብ የማትችል በሆነ ባልሆነ የሚከፋት በጣም ከባድ ነው። እንደዚህ አይነት አሁን ማገናዘብ ማትችል ስልሽ አሁን አንዷ በጣም ተቸገርኩኝ ብላ እንትን ዶክተር ጋር ትሄዳለች። ይሄ ሳይኮሎጂ እንትን ማለት ነው። ዶክተር ጋር ትሄድና ከዛ በኋላ ምንድነው ችግር ሲባል ባሌ በጣም አስቸገረኝ፣ ለልጆቹ በጣም ጊዜ አይሰጥም፣ ምን ምን እንደዚህ በጣም በቃ ምንም አይከታተላቸውም ትላለች። ከዛ በኋላ ዶክተሩ በቃ ካነጋገሩ ያው ስራው አይደለ አወቃት። ከዛ በኋላ ቆይ እሺ ባልሽ እንደዚህ ያደርጋል? አዎ ያደርጋል። እንደዚህ ያደርጋል? አዎ ያደርጋል። እንደዚህ ያደርጋል። እሺ ምንድነው ታዲያ ከፋሽ አላት። ቤቱን በትክክል ቀጥ አድርጎ ይዛል። ምንድነው ልጆቹን ትምህርት ቤት ምናምን ይወስዳል። ከዛ በኋላ ምንድነው ወይ ካልወሰደ ራሱ የሆነ አለ አይደለ ያመቻቻል፣ ብቻ ሁሉም ነገር ያደርጋል። አንቺ ከባል የሚጠበቅበት ነገር ያደርጋል። ከዛ እሺ ምንድነው የከፋሽ ሲላት እንዴ የአስተማሪዎቻቸውን ስም አያቅ፣ የጓደኞችን ስም አያቅ፣ ሁሉም ነገር ግን እሱ ማድረግ ያለበት በከፊሉ በቃ 100 ባይሆንም 95% በቃ እያደረገ ነው። እና ይሄ በጣም detail የሆነ ነገር እንዴት ትዝ ይለዋል ሲጀመር ራሱ እነሱ ደህና ህይወት እንዲኖሩ እየተሯሯጠ ነው ሰውየው። ግን የአስተማሪዎችን ስም አያውቅም፣ ትምህርት ቤት የጓደኞችን ስም አያውቅም፣ ምን ለበሱ ራሱ አያስተውልም። እንዴት ያስተውላል ሲጀመር? ተረዳሽኝ አይደለ?
በጣም ማለት
ከልክ ያለፈ ነው፣ እና ይሄን ማገናዘብ ማትችል ከሆነ በእውነት ይቅርታ አድርጉልኝና አንዳንድ ሴቶች ማለት ነው፣ ያው እኔም ሴት ነኝ።
አስቸጋሪ ባህሪ ነው።
አንዳንድ ሴቶች ግን ሐቂቀተን እድሜያቸው ነው ትልቅ የሆነው፣ ሰውነታቸው ነው ትልቅ የሆነው እንጂ አመለካከታቸው በጣም የወረደ አለ። እና ይሄን ልናገናዘብ ይገባናል። በቃ ይሄን ነገር ዞር ማድረግ አለብን። እሱ ሊያስተውል ይችላል። ጀመር ወንድ ልጅ በተፈጥሮ እንዴት ነው ነገሮችን እንዴት ነው አጠቃሎ ነው የሚያየው እንጂ አንድ በአንድ ነጣጥሎ አያይም። ለዛ እኮ ነው ወንዶች እኮ ብዙ ጊዜ አይጣሉም እርስ በራሳቸው። ሴቶች ግን ብዙ ጊዜ ጓደኛ እንቀይራለና እንጣላለን። ለምን? ትናንሽ ነገሯን ስለምታስተውይ ማለት ነው። ይሄን ነገር እንዳይከሰት አስተዋይ የሆነች በሳል የሆነች ሴት ከሆነ በጣም የተሻለ ይሆናል ማለት ነው። ሌላ ኩራተኛ ሴት፣ በነገራችን ላይ ለወንድ ልጅ ክብር በጣም ትልቅ ነገር ነው። ማለትም የማይከበርበት ቤት በጣም ከባድ ነው። አሁን አስበሽዋል? በጣም ኩራተኛ ሴት ያገባና ባለስልጣን ነው ልበልሽ፣ መስሪያ ቤት ልክ ሲገባ ሰው ሁሉ ጸጥ ይላል ምናምን ቆሞ ይቀበለዋል ምናምን ነገር፣ ልክ ቤት ሲገባ መጣ ያኛው ላደረክም እንዴ ብላ ስታመናጭቀው ምን ያክል ውርደት ይሰማዋል አስበሽዋል? እና ህይወቱን በቃ ጭልም ነው የምታደርግበት። ስለዚህ ኩራተኛ ሴት በጣም ከባድ ናት። አሁን ቀደም እንዳልሽው በውበት ሊሆን ይችላል፣ ወይንም ከመሬት ወድቀህ እኮ እኔ ነኝ ያነሳሁ ምትለው፣ ባለፈው ስራ ተበላሽቶ እኔ አበድሬ አይደለ እንዴ እንትን ከነበርክበት ችግር ጉድጓድ ያወጣሁት ምትለው ከሆነ እቺ ውበት ይኖራት ብር ይኖራት ሌላ ነገር ይኖራት ከዚች ጋር መኖር በጣም ከባድ ነው፣ አይችልም። ስለዚህ ኩራተኛ ሴት ያው ወንድሞቻችን ተጠንቀቁ ማለት ነው፣ አያስፈልግም ነው። ሌላ ብር የምትወድ፣ በጣም ብር የምትወድ፣ ይሄ በጣም red light ነው። ለምን እንደሆነ ታውቂያለሽ? እሱ ስታየው ምን እንደሚታይ ባንክ ቤት የሚታያት ማለት ነው። በቃ አምጣ ብር አምጣ ብር አምጣ እንደሱ ነው የሚታያት። ገባሽ? እንደዚህ አይነት ሴቶች በጣም መጥፎ ናቸው። የሆነ የፈለገው መጀመሪያ ቢወዳትም እርግጠኛ ሆኜ ከተወሰነ አመታት እሱም ከቆየ ማለት ነው በቃ ምንም ለእሷ ፍቅር የሚባል ነገር አይኖረው። ለሁሉም ነገር በምን ነው የምተምነው?
በገንዘብ ሁሉንም ነገር ስለምትተምነው።
አዎ። እና አንዳንድ ጊዜም ይሄንን እያዩ የሚገቡበት ወንዶች አሉ። ለምሳሌ አንዴም እንደተከሰተ ታውቂያለሽ? ይጠይቃታል፣ እምቢ ትላለች። ይጠይቃታል፣ እምቢ ትላለች። በጣም ታምራለች ልጅቷ። ከዛ በኋላ በዛን ጊዜ አሁን ይሄ የምልሽ እኛ ሕፃን እያለን ነው የተከሰተው። ብዙ በቃ ብዙ ሺህ ብር ይሄን ያክል ለማህሬ ይሄን ያክል ብር ከከፈልከኝ አገባሃለሁ አለችው። ከዛ እሺ ብሎ ያ ሁሉ እኮ የለውም ከየትም አምጦ ሰውየው ይሰራል፣ ደህና እንትን አለው ሀብታም ነው። ግን በቃ ከየትም አምጦ ተሯሩጦ ሰጣት እሱን ብር ማለት ነው። ከዛ እሺ ብላ ገባችው። አሁን እንደዚህ ስትለው ራሱ ማቆም ነበረበት።
አዎ እንደማትሆን ማወቅ
ነበረበት። አገባት። ካገባት በኋላ ማለት ነው ያው የአላህ ነገር ነው፣ ርዝቅ የአላህ አይደለም። የሆነ ሰዓት ላይ ምን አደረገ? ከሰረ ማለት ነው። ምንም አይኗን ሳታሽ ትታው ነው የሄደችው። ይሄ መጀመሪያም እኮ በቃ ባህሪዋን አልደበቀችም። እሱ ነበረ መተው የነበረበት። ግን ለዚህ በቃ ሁሉም ነገር ከብር ጋር የምታያይ ሴት ከሆነች እንደዚህ አይነት ሴቶች ደግሞ ቀላል ናቸው ለማወቅ። በጣም ቀላል ነው ማስተዋል ችለሽ በተወሰነ ጥያቄዎች ማወቅ ይቻላል። ለብር ያላት አመለካከት የሚለው ማለት ነው። ሌላ detective የሆነች መቶ አለቃ ተቆጣጣሪ የት ገባህ የት ወጣህ የምትል አይነት፣ እንደሱ አይነት ሴትም በጣም ከባድ ናት።
ተቆጣጣሪ
አንዴ የሆነ ሰውዬ በጣም ሚስቱ በቃ ምርር ብሎት ማለት ነው ስልኩን አውጥቶ ታያለህ 64 message missed call ኡም የአገር ማለት ነው። አንድ ደቂቃ የላከው message ዋትስአፕ ላይ ስትልክ መልስ ካላደረገ ይደወልለታል። የት ነው ያለኸው? ለምን ነው መልስ ያላደረግከው? ገባሻ? አንዳንዶች በጣም ይሰለቻል።
ይሰለቻል አይደለ? ማለት አየር መተንፈሻ ማይተው
እንኳን ባልና ሚስት ሳይሆን የገዛ የወለድሽው ልጅ ራሱ አያረሰ ማማ ማማ ሲልሽ እንዴት ነው የሚያበሳጨው ማለት ነው። ያሳምማልና አንዳንዶቹ ጭራሽ ከዚህም አልፎ ስብሰባ ላይ ባል እያለ ትደውልና እባክህን እወድሻለሁ በለኝ፣ ወላሂ የሚያደርጋል። እኔ የምፈለስፈው ነገር አይደለም። ስብሰባ ላይ ነኝ አሁን ካላልከኝ በቃ በቃ እንደዚህ ያክል የሚያካብዱ ሴቶች አሉ። ስለዚህ እንደዚህ አይነት በጣም የምትቆጣጠር አይነት ሴት መሆን የለበትም። አሁን ሴቶችም ቢሆን ብዙ ጊዜ ሴቶች እንዴት መሰለሽ ካስተዋልሽ ሲያገቡ ከጓደኞቻቸው ከቤተሰቦቻቸው በጣም ይራራቃሉ። ካስተዋላችሁ ማለት አብሶ ከቤተሰብ ጋር ሳይሆን ራሱ ከጓደኞቻቸው ጋር በጣም ይራራቃሉ። ለምን እንደሆነ ታውቂያለሽ? በቃ ስታገባ በቃ አገባች አይደለ? የህይወቷ ርዕስ ራሱ ማን ነው? ባሏ ነው። خلاص ሁሉም ነገር እሱ ላይ ነው focus የምታደርገው። እንደሱ መሆን የለበትም። አሁን እንዴት ነው መሆን ያለበት? እንደዚህ ይታይሻል። ህይወታቸው እንደዚህ ነው መሆን ያለበት። በቃ ይሄ ክብ፣ እዚህ ክብ የሱ ህይወት ነው፣ እቺ ክብ የሷ ህይወት ነው፣ ከጓደኞቿ ጋር ከቤተሰቦቿ ጋር ያላት። ይሄኛው ክብ እዚህ ጋር ያለው intersection ብቻ ማለት ነው ምን ይሆናል? የሁለታቸው የጋራ ህይወታቸው ይሆናል። ለዚህ ይሄኛው ነገር መጠበቅ መቻል አለበት እንጂ ክቡን አምጥተን እንደዚህ የገጠመችው ከሆነ በቃ አለቀ ማለት ነው። እና ሁሉም በቃ እንዴት ያደርጋሉ? በቃ የገባበት የወጣ ሁሉንም ነገር ማወቅ አለብኝ ብሎ የሚያስቡ ሴቶች አሉ። ይሄ በጣም በጣም አደገኛ ነው። ብዙ ሴቶች ጋር አለ። ይሄ አሁን ስልክ ለምን አላነሳም ተብሎ የሚያኮርፉ ሴቶች ማአት በሽ ናቸው። Message እንዴት አሁን ትመልሳለህ? በሽ ናቸው። አሁን ያላነሳው ጠልቷት አይደለም፣ ግን ምን መሰለሽ አሁን ወንድ ስራ ላይ ካለ ማለት ነው እሺ የሆነ በቃ አለ አይደለ ባልና ሚስት የሚላላኩት message አለ። እሱን ስትልክለት ሲያየው ደስ ሊለው ይችላል። ከዛ በኋላ መልስላታለሁ። በቃ ጸባያቸው ነው ይሄ ትቀበል። ግን ሴት ለምሳሌ ማለት ነው አሁን ባሏ ረዥም ጊዜ ወድሻለሁ አላላትም ልበልሽ። ከዛ በኋላ አሁን ወድሻለሁ ብሎ ቢልክላት ማለት ነው የፈለገችው ነገር ላይ ትኑር ማለት ነው ሮጣ በራሱ ጋር ትሄዳለች፣ ደስ ብሏት ማለት ነው። ይሄ የሴትና የወንድ ባህሪ ይለያያል። ይሄን አውቃ የት ገባ የት ወጣ የሚለውን ነገር ማቆም አለበት። እንደዛ አይነት ተቆጣጣሪ ሴት መሆኗን ካወቀ አለ አይደል አንዳንድ ሰዎች ደስ የሚላቸው አለ እኮ መጀመሪያ ላይ ደስ ይላል የሚላቸው አሉ። በቃ እኔን ታስባለች ብሎ ግን ይሄኛው አያዛልቃቸው። ስለዚህ ይሄን ባህሪ ካየ ምን ማድረግ አለባት? ምን ማድረግ አለበት? በቃ መራቅ አለበት ማለት ነው።
አንዳንድ ሴቶች ደግሞ አሉ። ምን አይነት ሴቶች ናቸው? በጣም ራስ ወዳድ የሆኑ ሴቶች፣ ስግብግብ፣ ስለ ራሳቸው ብቻ የሚያስቡ ማለት ነው። ያ ሰው ከኔ ምን ይጠብቃል ብለው የማያስቡ፣ የእሱን መውሰድ ነው እንጂ ከእሷ መስጠት ማትፈልግ። ማለት ትዳር ላይ በጣም ይሄ ነገር አስፈላጊ ነው። ይሄ mutualism የሚባል ነገር በጣም ትዳር ላይ አስፈላጊ የሆነ ነገር ነው። የሰው ብቻ ዝም ብለሽ የምትወስጂ የምትበይ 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 ከሆነ ከሆነ ሰዓት በኋላ በቃ ትሰለቻለሽ። የራሱን አሳልፎ አንዳንድ ሰው መስጠት ማይፈልግ ሰው አለ። ከአንቺ ግን ይቀበላል። የአንቺን ይወስዳል ይወስዳል ይወስዳል፣ አይሰለቸውም፣ አይደብረውም። የራሱን ግን በቃ በጣም የሚጠብቅ ሰው፣ ማያስነካ ሰው አለ። የዚህ አይነት ሴት ከሆነች በጣም በቃ ሊርቃት ይገባል። የምታናኑረው አይነት ሴት አይደለችም ማለት ነው። ጥቅመኛ እንደሆነች ማወቅ አለበት። በቃ ጥቅመኛ ሰው ደግሞ ይሄ የሚፈለግ አይነት ሰው አይደለም። ጥቅሙን ያጣ ጊዜ እንዳለችው ነው፣ ጥላው ነው የምትሄደው። ስለዚህ መራቅ ይኖርበታል ማለት ነው ከዚች አይነት ሴት። ሌላ ደግሞ ኃይለኛ ሴት፣ ኃይለኛ ሴት ታውቃላችሁ አይደለ? ቁጡ፣ በቃ አምባገነን የሆነች፣ እሷ ያለችው እንጂ የማይፈጸም፣ እሷ ያለችው ዝንፍ ካለ ችግር የምትፈጥር፣ ለሁሉ ነገር ልጩህ ልቆጣ የምትል፣ እቺም በቃ ምንድነው ከጊዜ በኋላ ከጊዜ ራሱ የሚጠብቅ አይመስለኝም። ታስደነግጣለች ከመጀመሪያውም ጀምሮ ማለት ነው። እና ውስጥሽን የሚያበላሽሽ አይነት ባህሪ ነው። ስሜትሽን የሚጎዳሽ አይነት ባህሪ ስለሆነ የዚህ አይነት ሰውም ቢርቅ ይመከራል ማለት ነው። ሌላኛው የቤቷን ገመና እያወጣች ደጅ የምትወስድ፣ ማለት በሁለቱ መሀል ያለውን ነገር እያወጣች ለሰው የምትናገር፣ ማትደብቅ አይነት ሴት፣ እሷ የሆነ ነገር አስባ እንኳን ለመወሰን ሄዳ ሰው የምታማክር፣ ማለት ትዳር ላይ ይሄ ከባድ ነገር ነው። የቤትሽን ነገር በራስሽ አይተሽ አመዛዝነሽ መወሰን ካልቻልሽ በጣም ትልቅ ነገር ነው። ትልቁንም ትንሹንም ነውሩንም ምኑንም ጉድንም እያወጣች ከሰው ጋር የምትነጋገር፣ እሺ አሁን እሺ ምን ላድርገው፣ ይህንን ምን ላድርግ እያለች ከሰው ሁሉ ነገር የምትማከር ከሆነ ይከባድ ነው። አብራ መኖር አትችልም፣ መዝለቅ አትችልም። ለምን? ውሳኔ እየወሰነችው በእሷ በራሷ አእምሮ አይደለም፣ ሰው ነው እየወሰነላት ያለው። ያም የወሰነላት ሰው ጥሩ ይሁን ጥሩ ከሆነ ምናልባት ወደ ጥሩ ሊመራት ይችላል። መጥፎ ከሆነ ግን ይታያችሁ በጣም አይሆን ነገር ውስጥ ነው የምታስገባውና በራሷ ውሳኔ ማትወስን፣ ገመና ማትደብቅ፣ ወሬያቸውን ደጅ እያወጣች የምታወራ አይነት ባህሪ ካላት ሊርቃት ይገባል ማለት ነው። ሌላ ነከድያ የምትባል አይነት ሴት፣ ይሄ ማለት ምንድን ነው? ሁሌ ችግር በቃ ማለት በቃ ሁሌ ችግር የሚያወራ ሰው፣ ጥሩም ተደርጎለት ጥሩም አይታየው፣ ሁሌ ጭንቀት የሚያወራ ሰው ማለት አንዳንድ ሰው ተፈጥሮ እንደዚህ ነው ስልሽ፣ ጥሩ ነገር አድርገሽለት አስደስተሽው ምን ብለሽ ከዛ መሀል የሆነች negative ነገር ይፈልግና እሱም ብቻ አጉልቶ የሚያወራ ሰው አለ። ይሄ በጣም አስቸጋሪ ባህሪ ነው። እና እነዚህ አይነት ሴቶች ልንርቃቸው ይገባል ማለት ነው። አድርገሽም አታመሰግን። እንደገና አንዳንድ ሰው እኮ ሳይኖረውም ደስተኛ ነው አይደለ? ሳይደረግለትም አመስግኖ የሚኖር ሰው አለ። አስቢው፣ አድርገሽ ለፍተሽ ሁሉ ነገር አሟልተሽ የጎደለው ብቻ ላይ ትኩረት አድርጎ complain የሚያደርግ፣ ለመጣ ለሄደ ሁላ ኧረ እኔስ ምን ኑሮ ላይ ነኝ ምናምን እያለ በቃ ችግር የሚያወራ ሰው ይሄ ያስቀይምሻል። ሄዶ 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 በጣም ውስጥሽን ይነካዋል። ስለዚህ የዚህ አይነትን ሴቶች መቆጠብ ይኖርባቸዋል ማለት ነው። ዛሬ ለወንድሞቻችን ነው በጣም ብዙ ምክሮችን እየሰጠን ያለ ነው። ስለዚህ ዛሬ ብዙ እየመከርን ያለ ነው ወንድሞቻችንን ነው። እና እነዚህን ሴቶች ሊርቋቸው ይገባል ማለት ነው።
መጀመሪያ ላይ የሆነ ነገሯ ቢማርከውም ግን ይሄንን የሌላት ሴት አታዛልቅም ነው።
ያው እስካሁን የጠቀስናቸው ነገሮች አእምሯቸውን ያሰፋል ብዬ አስባለሁ። ለምን አንድ ባህሪ ላይ ወይንም ደግሞ አንድ quality ዋን ብቻ አይቶ ሳይሆን ይሄ ሁሉ ነገር ለኑሮ አስፈላጊ ነገር ነው። ትዳር ሲባል እንዴት ነው፣ አንዴ አድርገሽ የምትተይው ነገር አይደለም። እድሜ ልክሽ በቃ የመሰረትሽው ነገር ነው። እድሜ ልክሽ የሚከተልሽ ነገር ነው። ከዛ ሰው ጋር እስከ ሞትሽ ልትኖሪ ነው አይደለ እንዴ የምትገናኘው። ስለዚህ በጣም ብዙ ነገሮችን ማስተዋል ያስፈልጋል። እሱ ብቻ አይደለም፣ ልጅ ይመጣል። ያንን ልጆች ማሳደግ አለ። ስለዚህ ቤተሰብ መምራት የሚለው ነገር ትልቅ ኃላፊነት ስለሆነ ሁሉ ነገር ዞር ዞር ብሎ ማየት ያስፈልጋል ማለት ነው።
ኸይር፣ እንግዲህ እንዲህ እንዲህ እያልን ወደ መጨረሻ እየሄድን ነው። በጣም ብዙ ጊዜ ጋብቻ ሲባል የሚንጸባረቀው ነገር ፍቅር ነው አይደለም? ፍቅር ነው፣ ወደዳት ወደደችው ነው እንትን የሚባለው። እስካሁን ግን ከአስሮቹ ይሄ መስፈርት አልጠቀሳችሁ። ምክንያቱም ምንድን ነው?
ምክንያቱም ግልጽና ግልጽ የሆነ ነገር ነው። ምን መሰለሽ፣ አዎ ፍቅር አስፈላጊ ነው። ግን ብዙ ሰው የማይረዳው ነገር ፍቅር ይሄዳል ይመጣል። አንዳንድ ሰው ያው ያየው እንጂ አያውቅም። አሁን ይሄን በምልበት ሰዓት 20ዎቹ ቤት ላይ ያሉ ሰውና 50ዎች ላይ ወይንም 40ዎች ላይ ያሉት አሁን እኔ በምለው ንግግር አስተያየት የሚሰጡት የተለያየ ነገር ነው። አሁን 20ዎቹ ላይ ገና ወጣቶች ላይ ምንድነው የሚታየው? በቃ ወደድኳት ሞቼ እገኛለሁ ነው አይደለ? ግን ያኛው ነገር ምንድነው ሁሌ እንትን አይልም። ምንድነው የሚዛለቅ ነገር አይደለም። ለአንዳንድ ሰው አላህ ይሰጠዋል ሐቂቀተን። እኔ አንዳንዴ ምን ልበልሽ 30 ዓመትም 40 ዓመትም ኖሮ የሚያስቀኑኝ አጎቶቼና አክስቶቼ አሉ። አንዳንዶቹ ደግሞ የእውነት ህይወት በቃ የምታይባቸውም ሰዎች አሉ ስልሽ በቃ ተቀይሮ በቃ ሰብር እያደረገች እሱም ሰብር እያደረገ የሚኖር ማለት ነው። እና አሁን ይሄ ስልሽ እስከ ዛሬ ድረስ ልጅ ወልደው አሳድገው ራሱ ማለት ነው ሚስትየው ስትታመም ተይው እኔ እሰራዋለሁ ቁጭ በይ የሚል አለ። ምንም ሳላካብድ። ይሄ ግን ከስንት አንዴ ነው፣ አላህ የሰጠው ነው። እንደዚህ አይነትም ህይወት አለ። ግን አብዛኛው ምንድነው እየሰበረ ነው የሚኖረው። እና ፍቅር የሚባለው ነገር ይቀየራል፣ በሂደትም ይመጣል። ግብፅ ሀገር ጥናት ተሰርቶ ማለት ነው ምን እንደተባለ ታውቂያለሽ? 90% በፍቅር የተጋቡት ይፋታሉ። አሁን ግብፅ ሀገር የተሰራ ከአገር ሀገር ይለያያል። አሁን በፍቅር የተጋቡ ሁሌ ይፋታሉ ማለት አይደለም። አልኳችሁ ፍቅር የአላህ ሪዝቅ ነው። በቃ የሚሰጠውም አለ የሚወስድበትም አለ። ከዛ በኋላ ደግሞ arrangement marriage የሚባል አለ፣ ያው በቤተሰብ ማለት ነው። እንደሱ የተጋቡት ደግሞ 70%ቱ ምን ይሆናል ስኬታማ ሆኖ ተገኝቷል። ግብጽ ሀገር በተደረገው ጥናት ላይ መጀመሪያ ላይ ተፋቀሩ ማለት እንትኑ ጋብቻው ይሰምራል ማለት አይደለም። ሊሰምርም ላይሰምርም ይችላል። ግን ሀቅ ነው፣ ፍቅር ያስፈልጋል ማለትም arranged marriage የምንለው ማለት ነው። ቤተሰብ አመቻችቶ ደግሞ የተጋቡት ደግሞ 70% ስኬታማ ሆኖ ተገኝቷል። እና ፍቅር አዎ ያስፈልጋል። ግን ፍቅር ብቻውን ለጋብቻ ምን አያደርግም?
እንጀራ አይሆንም።
እንጀራ አይሆንም። አዎ በቃ መተሳሰብ ብዙ ነገር ያስፈልጋል። እና ደግሞ ምንድነው እዚህ ጋር ማለት የምንፈልገው አሁን የጠቀስናቸውን አሁን እንደ መስፈርት ያስቀመጥናቸውን ወይንም እንደዚህ መሆን አለባት ያልነውን 70% እንኳን ቢያንስ 70% ወይንም አብዛኛውን የያዘች ሴት ከሆነች 100% የማይወድባት ምክንያት የለም። እሷም እንደሱ ማለት ነው። እና ደግሞ ይሄ በሂደት የሚመጣው ፍቅር ደግሞ ጠንካራ ነው። ያኛው already እንዴት ነው
አይቻት ወደድኳት ከሚባለው
አዎ ከሚባለው የሚቆይ ይሆናል። እና ጋብቻ ሲባል ምንድነው ዋና ማወቅ ያለብን ነገር መውደድ ብቻ አይደለም። ለምን አንቺ ልትወጂው ትችያለሽ፣ ግን ያኛው ሰውዬ አንቺ መቋቋም ማትችይው ሰብር ማድረግ ማትችይበት መጥፎ ባህሪ ካለው ይሄኛው ጋብቻ ምን ሆነ ማለት ነው? ገደል ገባ ማለት ነው። ስለዚህ ከፍቅሩ መጀመሪያ ቢኖርም ይሄኛውን ፍቅሩን ignore ተደርጎ ምንድነው ይሄኛው መስፈርት ላይ ማተኮር መቻል አለባቸው እንጂ አሁን ሚዲያው ላይ የሚታየው ነገር በጣም ስህተት ነው።
ያንን እያስተማሩን ስለሆነ እኮ ነው እየጠበቅን ያለ ነው እንጂ ድሮ ድሮ ካየን እኮ ሙሽራ ቤት ሲሄድ ነው ጭራሽ የሚያያት ሁላ አይደለ እንዴ? ማንነቷንም ማያውቃት ነበረ የሚያገባው። ግን ፍቺ ሲባል አትሰሚ። አሁን አሁን ነው ፍቺ እንደዚህ የበዛው። በጣም ነውር ነበር አይደል? ድሮ ተፋታ ምናምን በጣም big deal ነበረ፣ ትልቅ issue ነው። ግን አሁን ካየሽ በ3 ወሩ ተፋታ ምናምን አመት
በዛ ላይ ካላገባሁም ብሎ አግብቶ ማለት ነው።
ስንት ወጪ አስወጥቶ ስንት ድግስ ተደግሶ ለመፋታት ይጣደፋሉ። እና እንዳልሽው ፍቅር ቢኖር ጥሩ ነው፣ ግን ከሱ በላይ ትኩረት የምንሰጣቸው ሌሎች ነጥቦች አሉ ማለት ነው።
እና ይሄን ነጥቦች የተሟሉ ከሆነ ፍቅር የማይመጣበት ምክንያት የለም። ስለዚህ አንቻከል ማለትም እነዚህን ግዴታ ማሰብ አለብን ማለት ነው።
ቆም ብሎ ማሰብ አለብን።
አዎ፣ ስለዚህ ለወንድሞቻችን አደራ ማለት ነው።
ውድና የተከበራችሁ የፕሮግራማችን ተከታታዮች እንግዲህ በዛሬው point ኣችን ለየት ባለ መልኩ ለወንድሞቻችን ሰላማዊ ህይወትን ከፈለግ እነዚህን ሴቶች አግባ ወይም አታግባ የሚልን አንስተን ስንወያይ ቆይተናል ማለት ነው። ለዛሬ የነበረን ይህንን ይመስላል። ቀጣይ በሌላ ነጥብ እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።